ብዙ እንደተበደለች ስትናገር ነበር። ለእሷም ለብዙ ሰዎች እየተናገረች ነበር። ሰው እንደ አንድ ጤነኛ ሰው፣ አንድ እውነትን ማወቅ እንደሚፈልግ ሰው ከፍቅር እንደዚህ እንደዚህ ሰምቻለሁ፣ እንዲህ እንዳደረግ፣ እንዲህ እንደበደልክ ሰምቻለሁ፣ አድርገሃል ወይ ተብዬ ተጠይቄያለሁ።
ምስኪን አይዞክ።
አላደረግኩም፣ እንዲህ እንዲህ ነው እውነቱ ይሄ ነው ብዬ ተናግሬያለሁ።
ምስኪን።
የተናገርኩትን እያንዳንዱ ነገር ሰምታኛለች። ከሰማችኝ በኋላ ሁለታችንም ጋር ያው ተቃራኒ ሀሳብ እናንተ እንደምትሰሙት ነው ያለው። ሁለታችንም ጋር እኔ ጋር እንደዚህ አላደረግኩም፣ እሷ ጋር እንዲህ ተደርግ ያለው አይነት ሀሳብ ነበር። So ለዚህ ነገር አማራጩ ምንድን ነው? ሁለታችንን ማገናኘት። ገባችሁ? ሁላችሁም ጋር ይሄን ስሜት እንዲመጣ ስለምፈልግ ነው። ሁለታችን አገናኝቶ የተፈጠረውን ነገር መናገር ነው። So አንድ እህታችን ያንን ነገር አድርጋ ነበር። አንዲትም ቀን ቡታጀራ መታ ልጇን ሳታይ ሄዳ አታውቅም። አንዲትም ቀን። ውሸቶች የጀመሩት ቆየት ስላሉ መታ ከእህቶቿ ካክስቷ ጋር ልጅ አይታ አጫውታ ነው የምትሄደው የሽማግሌ ቀን ደርሶ እስክትወስድ ድረስ። ስለዚህ እዚህ ነገር ውስጥ አትክተቱኝ። ማናችሁ መሆናችሁ በቃ በእኔ ጉዳይ በዚህ ልክ ባታወሪ አንቺም ደስ ይለኛል። ነገሮች ግልጽ ስለሆኑ ስላወራን social media ላይ ውስጥ ለውስጥ የምትሰሪብኝን ነገር አቁሚ። አልሰራሁብሽም፣ እኔ አልሄድኩብሽም። አንዲት ቀን እንኳን በደሌን ተናግሬ አላውቅም።
ሞኝ ሲመክሩት የቀኑበት ይመስለዋል ይላል የሀገሬ ሰው። አረ guys፣ ወዴት ወዴት የሄድን ነው? እኔ ቪዲዮ ከሰራው almost 6 ቀን 6 ወር ሆኖኛል። ማለቴ 6 ቀን፣ yes፣ 10 ቀን፣ I don't know, no problem my family። የምር ፉፉ ቪዲዮ ሰርቶ አይቼ ነበረ። ፍቅርም ቪዲዮ ሰርታ አይቻለሁ። By the way እሰራለሁ ብዬ ነበረ። ቤት አልነበርኩም፣ አልተመቻችልኝም። እያሰብኩት ግን ሳልሰራ ቆይቻለሁ። ግን የውስጤን ስላልተናገርኩ ደግሞ ቅር ቅር ብሎኛል። የሆነ ነገር ሰምታችሁ ወይም ደግሞ የሆነ ነገር አይታችሁ ካላወራችሁ እኮ ውስጣችሁ ላይ ቅሬታ ይፈጥራል። እኔ ልክ እንደዛው ከ audience ኦቼ ጋር ስላላወራው ቅር ቅር ብሎኝ ነበረ። By the way ትላላችሁ እና በጣም ነው ያዘንኩት። የምሬን ነው የምላችሁ። ምክንያቱም እኔ ብዙ ጊዜ ቪዲዮዬን ሁሌ የሚሰሙት ሰዎች ካላችሁ ብዙ ጊዜ ሳወራ እንደዚህ የተጣሉ ሰዎች ጋር ምናምን ቪዲዮ ከሰራሁኝ ብዙ ጊዜ ላለው حتى normal ከጓደኞቼም ጋር እንዲሆነ ስናወራ ራሱ ከሆነ ሰው ከተጣላ አንድ ሰው እኔ አንድ ሰው ላይ እንዲፈረድ አልፈልግም። ምክንያቱ ምን እንደሆነ ታውቃላችሁ? አሁን እዚህ ጋር አይታችኋል። ፍቅርና ፉፉ፣ ፍቅር ቪዲዮ ስትሰራ በጣም እንደበደላት፣ ልጇን እንደተከለከለች፣ ስልኳ ሁሉ እንደተወሰደባት፣ ቻናሏ እንደተወሰደባት አድርጋ ነው የምታወራው። ፉፉ ደግሞ ምንም ነገር አላደረግኩም፣ በየቀኑ ቡታጀራ ላይ ከአክስቶቿ ከእህቶቿ ልጇን መታያየች ነው እያለ ነው። አስቡ፣ take care አድርጉ። እሷ ግን ልጄን ተክጃለሁ፣ ልጄን ተነጥቄያለሁ ብላ እያወራች ነበረ። ከአንድ ሰው ጋር ስትጣሉም አብዝታችሁ አትጣሉ፣ መታረቅ አለና፣ ስትዋደዱም በልክ አድርጉት፣ መጣላት አለና ይባላል። ስለዚህ ብዙ audience ኦች ደግሞ ብዙ ነገር እያላችሁ ፉፉንም እሷንም አትሳደቡ፣ መሀል ላይ ቆማችሁ ፍረዱ። ምንድን ነው እስከ ዛሬ ስንጣላ አንድም ሰው እንዲህ ያለችህ እንዲህ ለምን ያደርግሃል ብሎኝ አገናኝቶን አያውቅም። ግን አንድ እህቴ ያገናኝታን እኔ ምንም እንትን አላልኩም፣ ስሜን አታጥፊኝ በቃ በቃን ብለዋል። ስለዚህ ፍቅር ደግሞ ባለፈው ተሳክቶልኛል፣ ልጄ እጄ ላይ ገብታለች፣ እንዲህ ነው ምናምን ብላ እያወራች ነበር። በሱም እሰራለሁ ብዬ አልተመቸኝም፣ ቤት አልነበርኩም ማለት ነው። ስለዚህ የሆነ ነገር ስትሰሩ ለ audience ክብር ይኑራችሁ። እኛ እኮ እንወዳችኋለን። ስለምንወዳችሁ ስለምናፍቃችሁ ስትጣሉ ደስ ስለማይለን ማይሆን ነገር አታድርጉ ማለት ነው። Take care አድርጉ ለምትሰሩት ነገር። السلام عليكم ورحمة الله وبركاته። Hi guys, where are you, how are you ነው የሚባለው። ወይኔ በላቸው የመዳም ቅመሞች እየተናፍቃችኋል። والله العظيم ሯ እኔ famous ባልሆንም ወይ ያላለፈልኝ ወይ ያልሆንኩኝ famous፣ እስኪ ተባብራችሁ እኔም ልፈምስ ምናምን የሚባል ግጥም ግጥም የነበረ አመታት ሆነው መሰለኝ። አዎ እና guys ኦቼ ናፍቃችሁኛል። የመዳም ቅመሞች የማታ እንጀራ ይስጣችሁ፣ ህልማችሁ ይሳካላችሁ፣ ደስተኛውን ህይወት ይስጣችሁ፣ ሳልህ ትዳር ይወፍቃችሁ፣ ባላችሁበት አላህ ይጠብቃችሁ። አቦ መርሐባ። እና ውድ ቤተሰቦቼ እንዴት ናችሁ? ያው ትንሽ አልተመቻችልኝም ነበረ፣ ቪዲዮ አልሰራውም፣ ቤት አልነበርኩም እንዳልካችሁ እንዳልኳችሁ እንዳለከለኳችሁ እና ፍቅርና ፉፉ ቪዲዮ እየሰሩ ነበረ። ፉፉ አሞታል።
በምታምኑት ዱዓ አድርጉለት። አላህ አፊያ ያድርግ፣ አላህ አፊያ ያድርግ። ከባድ ነው። ለእኛ normal ቀላል ሊመስለን ይችላል። ተዋዶ መለያየት፣ አብሶ ደግሞ እነሱ ብዙ ነገር አሳልፎ ልጅ የመሰለን ነገር ወልዶ ብዙ ነገር አሳልፋችሁ ነው ወደ ልጅ የምትደርሱት። ያንን ሁሉ life አሳልፋችሁ ደግሞ በጣም ይከብዳችኋል። ያኔ ውስጡ ላይ ብዙ ነገር አለው። እንኳን normal እንኳን ከጓደኛ ራሱ ተገናኝታችሁ ስትለያዩ ምን ያክል ውስጣችሁ እንትን ይላችኋል። ግን በዚህ ልክ ደግሞ ፍቅረኛ ማለት ሚስት ማለት ደግሞ ከባድ ነው። እነሱ ላይ ትልቅ ድልድይ አለ። ግን ያንን ድልድይ ቆርጦት ገፍትሮት ነበረ የተገናኙት። ስለዚህ አሁን ደግሞ በዚህ ልኩ የናክል ብዙ ነገር አሳልፋችሁ አንድ ብርድ ልብስ ላይ ተጋፍታችሁ ተኝታችሁ አንድ አልጋ ላይ አድራችሁ የራሳችሁን ምስጢር ለምን አትደብቁም? በቃ take care አድርጉ። የምር አታውሩ ሚዲያ ላይ። ባለትዳሮች ስትጣሉ እዛ ጨርሱ። ወላሂ በጣም ነው የሚያስጠላው። እንደዚህ እንደዚህ ያደረገኝ፣ እንደዚህ ሆነኝ፣ እንደዚህ ያደረገብኝ፣ እንደዚህ ሆነብኝ አትበሉ። በቃ ካልቻላችሁ ውስጥ ጨርሱ። ካልቻላችሁ ሽማግሌ፣ የሀገር የሰፈር ሽማግሌ ይጨርስላችሁ። በተረፈው ግን ሚዲያ ከወጣችሁ እኛ እንደምታውቁን አንድ ብታወሩ ስድስት ጨምረን ነው የምናወራው። ይህንን ታውቃላችሁ። ምክንያቱም ሚዲያ ላይ ያለ ሰው ከእናንተም ጭምር እይታ ነው፣ view ነው የሚፈልገው። በውሸታችሁ ሁላችሁም አድጋችኋል። እኛ ነን ወደ ኋላ የቀረ ነው። አሁን ግን እኛ መዋሸታችንን መጨለላችንን እንቀጥላለን። እንዴ ማንሞት ሆ። ስለዚህ ቢያንስ ለእኛ take care አድርጉ። በቃ ለምትሰሩት ነገር እንትን ይኑረው፣ ገደብ ይኑራችሁ። አታውሩ የቤታችሁን ምስጢር፣ የቤታችሁን የተጣላችሁበትን የሆነውን በቃ እኛ አንፈልግም። በቃ ተጣልታችኋል፣ okay፣ አላህ ያስታርቃችሁ። ታረቅን ብላችሁ ደስተኛ ሆናችሁ ቪዲዮ ሲሰሩ ነው። ካልሆነም ደግሞ አንተም በ life ህ አንቺም በ life ሽ ስሩ። ግን አንዳችሁ የአንዳችሁን ስም አሁን ፍቅር ብዙ ነገር እያለች ነበረ። አላህ ነው የሚያውቀው ግን የውስጣቸውን። እኔ አልፈርድም በማንም። እሷም ልጄን ወስዶብኛል፣ ቻናሌ፣ ስናፔ፣ ምኔ ምኔ እሱ ጋ ነው፣ እንዲህ አንድ ነገር አልወሰደብኝም ብላ አልሰጠኝም ብላል። እሱ ግን ባለፈውን ቪዲዮ ይሰራ ወላሂ የፈለግሽውን ውሰጂ ብሎ እየማን ወላሂ ማለት ደግሞ ስጋ ያልቆ አጥንቴ ይቅር ማለት ነው። ስለዚህ በእናንተም በምታምኑት ክርስቲያኖች፣ ኦርቶዶክሶች ማርያምን ማለት ምን ያክል ክብደት እንዳለው ምክንያት እናንተ ስለምታምኑበት ለውሸት ማርያምን ማለት ምን ያክል ክብደት እንዳለው እናንተ ታውቃላችሁ። እኔ አሁን ማርያምን ብል ምንም ላይመስለኝ ይችላል። እናንተ ግን ስለምታምኑበት በጣም ከባድ ነገር ይመስለኛል። እኛም ለውሸት ወላሂ ያለ ሰው እንደ እንትን ነው የሚዘገንነን። ምክንያቱም እንዴት ለውሸት ስጋ ያልቆ አጥንቴ ይቅር ይላል? አይኖ አይባልም ሲጀመር። ስለዚህ እባካችሁ ለምትሰሩት ነገር በቃ ገደብ ይኑረው። خلاص ተጣልታችኋል፣ እዛ ጨርሱ፣ ወይ በራሳችሁ ነገር ቪዲዮ ስሩልን እንጂ እንደዚህ ነገር እንትን አትበሉ። ምክንያቱም ብዙ ወዳጅና ጠላት አለ። ጠላቶቻችሁ ሊደሰት ይችላል። ወዳጆቻችሁ ደግሞ ቪዲዮ በለቀቃችሁ ቁጥር በቃ ደስ የሚል ነገር ነው የምንጠብቀው። ጉድ እኮ ነው። እንግዲህ ውድ ቤተሰቦች የሰላም ፍቅርና አንድነትን አብዝቼ የተመኘሁላችሁ። ብዙ አወራሁኝ፣ ብዙ ለፈለፍኩኝ። የ6 ቀን የ7 ቀን ትኩሳት ነው እና አፍ በሉኝ። በቃ ያው ምን ጨለማ ምንም ታሳይናለሽ፣ ወዴት ወዴት ነው የምትሉ ይኖራል። ቦታውን እጠቁማችኋለሁ፣ ትሄዳላችሁ። እናንተም ተመዝገቡ። 16 ብላችሁ ጽፋችሁ የእጣው ተሸናፊ አሸናፊ ትሆናላችሁ፣ ህይወታችሁን ትለውጣላችሁ ትላለ። እና ቤተሰቦች ሁላችሁንም ወዳችኋለሁ። ፈታ ላርጋችሁ ብዬ ነው። ሰላም ፍቅርና አንድነት አብዝቼ የተመኘሁላችሁ። Share፣ subscribe ለምታደርጉ እጅግ ክብር በሉልኝ። ሳትለፉ ሳትደክሙ የምትበሉበትን ጊዜ አላህ ቅርብ ያርግላችሁ። ደስተኛውን ህይወት አላህ ይስጣችሁ። ሀሳባችሁ ይሳካ፣ ህልማችሁ እውን ይሁን፣ መጨረሻችሁን ያሳምርላችሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። ባላችሁበት የጀሊሉ የረበና ሰላም፣ እዝነት፣ ረድኤት፣ በረከት በእናንተ ላይ ይሁን። በቀጣይ ቪዲዮ እስከምንገናኝ አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። Bye bye. I love you, my family.